ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ አለን። ሶስት የምስራቾችን ከእናት ሀገር ኢትዮጵያችን ጋር በተገናኘ ተሰምቷል። የኢትዮጵያ የሞት ዜና የውድመት የሰቆቃ ምድር ሆና ለወራቶች የተቀረው ዓለምም ሲቀባበላት እንዳልነበር ይኸው አሁን ደግሞ በበጎ ስሟ ተነስቷል። በሰሜኑ የሀገራችን ክፍል የእናት ጡት ነካሽ የሆነው ህወሓት የትግራይ ህዝብ ላይ መርዙን ረጭቶ አሁንም በአፋር ብሎም የአማራ ክልል የስቃ ድምጾች ጨርሰው ጠፉ የምንልባትን ቀን ያቅርብልን እያለን የተሰሙትን ሶስት የምስራቾች በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ እግራቸው ከረገጠባት ከኢትዮጵያ ውጪ ወደ ውጭ ያለችው የተባበሩት አረብ ኤምሬት አቡዳቢ ምድር የተሰማው ደግሞ ብዙዎችን ኡፋስ ብሎ ያሳረፈ ሆኗል። ምንድናቸው? ትሰሙታላችሁ። በሌላ በኩል ደግሞ አንድ ጥብቅ መረጃን ይዘናል። ይህ ጥብቅ መረጃ ዘወትር በስሜት ሀሳብ የማይሰጠው ወደ አውደ ውጊያዎች አቅራቢያ ሆኖ መረጃዎችንም ሲሰጠን የቆየው ብዙዎችም ሩቅ አላሚው አስተዋዩ የሚሉት ሰው አንድ ጥብቅ መረጃን አጋርቶናል፣ እንካችሁም ብሎናል። ጉዳዩ በተለይ ጠቅላይ ሚኒስትር አብይ አህመድ ጓዳቸው ላይ እየተደገሰ ያለውን አብዛኛው ኢትዮጵያዊ ከዚህ በኋላ መስማት አልፈልግም ያለው የሴራ ፖለቲካ እጅግ ጥብቅና በመረጃና በማስረጃ የተደገፈ መልእክት ነው። ይድረስ ለኢትዮጵያውያን ሲል አጋራን። ከምስራቹ እስከ ጥብቅ መረጃው ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የሲቃ ድምጾች ነፍሱን ያስጨነቃት ኢትዮጵያዊ በአሁኑ ሰዓት የምስራች ብርቁ ነው። ታዲያ ለሀገር ወዳዱ ኢትዮጵያዊ የዛሬዋ ቀን አንድም ሳይሆን ሶስት የምስራቾችን ነው አከታትላ ያሰማችን። የመጀመሪያው ጠቅላይ ሚኒስትር ዶክተር አብይ አህመድን እንኳን በደህና መጣህ ወንድሜ ሲሉ ዘውዳዊ ልዑሉ ከተቀበሉባት የተባበሩት አረብ ኤምሬት ምድር ነው የተሰማው። የትላንቱ የእስራኤሉ ዘ ጆርዳን ታይምስ ሚስጥራዊ የምስራቾች እንደተጠበቁ ሆኖ አሁን ደግሞ በወጣ መረጃ መሰረት የተባበሩት አረብ ኤምሬት የንግድ ሕጓን እስከ መከለስ የደረሰ እርምጃ እንደወሰደች ተሰምቷል። ይህ ደግሞ በተለይ ከኢትዮጵያ፣ ኬንያ፣ ደቡብ ኮሪያ፣ ኢንዶኔዥያ፣ ህንድ፣ እስራኤልና ቱርክ ጋር ከፍተኛ የንግድ ትስስር ለመፍጠር ያለመ ነው ተብሎለታል። በዚህ መሰረትም እነዚህ ሀገራት በመጪው ዓመታት እጅግ ከፍተኛ መጠን ያለው የኤምሬት የኢንቨስትመንት መዳረሻ ይሆናሉ ተብሎ ይጠበቃል። እዚህ ጋር አንድ ነገር ማስታወስ ይገባል። ኢትዮጵያ ድንግል መሬት መሆኗ ነው። ኢትዮጵያ ድንግል መሬት ስለመሆኗ ደግሞ ከእኛ ከባለቤቶቹ በላይ የተቀረው ዓለም የሚመሰክረው ሀቅ ነው። ምናልባት አሁን ደግሞ ኢትዮጵያውያኖች አባቶቻችን በደም ዋጋ ከፍሎ ያስቀመጡልን ሀብታችንን መንዝረን የምንጠቀምበት ወቅት ላይ ሳንደርስ አልቀረንም። ሁለተኛው የምስራች ደግሞ ሰቆቃችንን ሲደሰኩሩ የነበሩ የምዕራቡ ዓለም ሚዲያዎችም ሳይቀሩ የተቀባበሉት የምስራች ነው። ምን ስንል ደግሞ የኢትዮጵያ የውጭ ቦንድ ሽያጭ አዲስ በተያዘው የፈረንጆቹ ዓመት ከአዳጊ ሀገሮች መሃል ከፍተኛ ውጤት ያሳየ ሆኖ እንደሚገኝ ብሉምበርግ ዘግቦታል። ይህ በሀገሪቱ ተጥሎ የቆየው የአስቸኳይ ጊዜ አዋጅ እንደሚነሳ መነገሩ እንዲሁም ለ15 ወራት በበርካታ ስፍራዎች ተንሰራፍቶ የቆየው ጦርነት ጋብ ከማለቱ ጋር ይገናኛል ተብሏል። ወደ ሶስተኛው የምስራቻችን ስንወስዳችሁ ከኢትዮጵያውያን አልፎ የአፍሪካ ኩራት ከሆነው የአየር መንገዳችን መንደር ይወስደናል። የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላኖቹን በዛሬው ዕለት በይፋ በረራ እንደሚጀምሩ ኤልያስ መሰረት መረጃው ደርሶኛል ሲል አጋርቶናል። የአየር መንገዱ አንድ ማክስ አውሮፕላን የዛሬ 3 ዓመት ገደማ የብዙዎችን ሕይወት የቀጠፈ አሳዛኝ አደጋ አጋጥሞት እንደነበር ይታወሳል። ከዚያ ወዲህ ግን አውሮፕላኑ ተገቢ ማስተካከያ ተደርጎለት በበርካታ አየር መንገዶች በረራ ላይ ውሏል። ሶስቱን የምስራቾች እንዲከነገር ናችሁ። አሁን ደግሞ ብዙዎች የምናከብረው የዛሬን ሳይሆን ነገን አስቦ በስሜትም የማይፈርጅ ሲሉ ብዙዎች የሚገልጹት ቹቹ አለባቸው ያጋራውን መረጃ ይሆናል። የፖለቲካ ሴራ ለወያኔም አልበጀ ሲል በዶክተር አብይ አህመድ አስተዳደር ውስጥ የተሰገሰጉ ከብሔር አጥር ውጪ ማሰብ የተሳናቸው ሰዎች እየሰሩት ያሉትን ጉድ በማስረጃ አቅርቦ ማስጠንቀቂያ ያዘል መልእክቱንም በጨዋ ደንብ ይድረስልኝ ብሏል። ታሪክ የማይማሩ የከፋውን ቀን ይደግሙታል ሲል በጆርጅ ሳንታይን አባባል የጀመረው የቹቹ አለባቸው ጥብቅ መረጃ እንደሚከተለው ይቀርባል።
ወያኔ ባለፉት 27 ዓመታት አማራን ከፖለቲካው፣ ኢኮኖሚውና ማህበራዊ ተሳትፎ በማግለሉ አንገቱን ለማስደፋት የሞከረ፣ ሌሎች የኢትዮጵያ ብሔር ብሔረሰቦችም አማራን ወያኔ በሚያይበት መነጽር እንዲያዩት በማድረግ ነው። ለዚህም ነው አማራ በሁሉም የአገሪቱ ክፍሎች ሊባል በሚችል ደረጃ ከአፋር በስተቀር ሲል ያስቀምጠውና ሲገደል፣ ሲፈናቀል፣ ንብረቱ ሲዘረፍ የኖረው። ይህ ሁሉ በደል በአማራ ላይ ሲፈጸም የኖረው የአማራ ወኪል ነኝ ይል የነበረ ብአዴን አባል የነበረበት ኢህአዴግ በሚባል ስብስብ ይመሩ በነበሩት ክልሎች የነዚህ ክልሎች አመራር ነው። የኢህአዴግ ዘመን የነዚህ ክልል አመራሮች አማራን ከወያኔ ባላነሰ በክፉ ሲመለከቱት የነበሩ ናቸው ይላቸዋል። ይሁን እንጂ የወያኔ አገዛዝ ምንም እንኳን አማራን የመጀመሪያው ኢላማ አድርጎ ለማጥቃት ቢሞክርም ለአማራ ጸረ ዲሞክራሲ የሆነ ድርጅት ለሌሎች ህዝቦችም ዲሞክራሲ ሊሆን አይችልም ነበርና የወያኔ በደልና ጠብ ለኦሮሞ፣ ሶማሌው፣ ደቡቦ፣ አፋሮ፣ ሲዳማው፣ ጋምቤላው፣ ቤኒሻንጉሎ ወዘተ ጋርም ደረሰ ይለናል። በዚህ አገዛዝ የተቆጡ ከሁሉም የሀገሪቱ ክፍል የበቀሉ ታጋዮች ወያኔን መፈተን የጀመሩበት ሁኔታ ተፈጠረ። በተለይ የአማራና የኦሮሞ ጥምረት ጠንክሮ ወያኔን ከመንበሩ መነቅነቅ ብሎም ማስወገድ ቻለ ይለዋል። የወያኔን ከስልጣን መወገድና የዶክተር አብይን ወደ ስልጣን መምጣት ተከትሎ ተስፋ ሰጪ ለውጥ መታየት ጀምሮ ነበር የሚለው ቹቹ አለባቸው። የአማራ ህዝብም ከወያኔ በኋላ ዳግም በፖለቲካ ሴራ ቁማር እገባለሁ ብሎ አልገመተም ነበር ይላል። ለዚህም ነበር ለዶክተር አብይ አህመድ ከማንም በላይ ጠንካራ ድጋፉን አሳይቶ የነበረው። ነገር ግን እንዳለመታደል ሆኖ የአማራን ህዝብ የሚያስከፉና በዶክተር አብይ አህመድ መንግስት ላይ የነበረውን ከፍተኛ እምነት የሚሸረሽሩ ንግግሮችና ተግባራት መከሰት የጀመሩት የአማራ ህዝብ ያገኘውን ድል ገና በውል ማጣጣም ሳይጀምር ነበር ይላል። ለምሳሌነትም የተወሰኑትን ያስቀምጣል። ለምሳሌ የአዲስ አበባን ዴሞግራፊ ለውጥ አስመልክቶ አቶ ለማ መገርሳ ያደረጉት የተቀረጸ ድምፅ አሊያም ንግግር የመጀመሪያውና አማራውን ሿሿ ተሰራ ተበላ ያስባለ ጉዳይ ነበር ይላል። በዚህ ጉዳይ አቶ ለማ መገርሳ ማስተባበያ ለመስጠት ቢሞክሩም ያሉት ነገርና አዲስ አበባ ላይ በድርጊት ይገለጽ የነበረው ነገር አንድና ያው ስለነበር ማስተባበያቸው ብዙውን ሰው በተለይም አማራውን ያሳመነ አልነበረም ይላል። ይህንን ጉዳይ አንዳንዱ አማራ ከዶክተር አብይ እውቅና ውጪ ሊሆን ስለሚችል እስኪ እንቻለው በሚል አለፈው። ይሁን እንጂ ብዙም ሳይቆይ አቶ ሽመልስ አብዲሳ ቁማሩን በልተነዋል በሚል ምዕራፍ 2 የሿሿ ፖለቲካ ተገለጠ ይላል። በንግግራቸውም ይላል ቹቹ አለባቸው። በንግግራቸውም ከአዲስ አበባና ከአማራ እንዲሁም ከአማርኛ ቋንቋ ጋር በተያያዘ እየተገበረ ስላለው ነገር የተናገሩት ንግግር አሁንም የተቀረጸ ድምጽ ወጥቶ አገርን ጉድ አስባለ። በዚህ ጉዳይ አቶ ሽመልስ ማስተባበያም አልሰጡም። ሆኖም አንዳንድ ወገኖች የሰውየውን ጥንካሬ በማንሳት ንግግሩ የሱ ቢሆንም ያለው ግን የኦሮሚያን ፖለቲካ ለማለዘብ ነው በማለትም ነገሩን ለማቀዛቀዝ ተሞከረ ይላል። ይህ ጉዳይ እንደገና በአማራ ሕዝብ ዘንድ የመካድ ስሜትን አሳደረ። አማራው ቢከፋውና ቢቆጣ እውነት አለውና ልክ ቁጣው ተገቢነትም ነበረው ይላል። አሁንም አለው ይላል። በወቅቱ አንዳንድ ወገኖች ይላል። በወቅቱ አንዳንድ ወገኖች አይ ዶክተር አብይ አህመድ የገባው ዕዳ በማለትም ጉዳዩ ከጠቅላይ ሚኒስትሩ እውቅና ውጪ እንደሚባልና እንደሚፈጸም ያምኑ ነበር ይላል። እውነታው መሬት ላይ ቢገለጥም ቅሉ ይላል። በወያኔ ተክዶ ለ27 ዓመታት አሳሩን ሲበላ የከረመው አማራው ከለውጡ በኋላ በተለይም የብልጽግናውን እውን መሆን ተከትሎ ነገሮች ይቀየራሉ ብሎ ያሰበው ብዙ ነው ይላል። ነገር ግን ምንም እንኳን ሁሉም ነገር በዚህ 3 ዓመት ይስተካከላል ተብሎ ባይታሰብም በተለይም የወያኔ አስተሳሰብ ተሸካሚ ቅሪት የኢህአዴግ አመራር ዛሬም ብልጽግና ውስጥ እያለ ከለውጥ ወዲህ ቢሆንም በብልጽግና ዘመን ልክ እንደ ወያኔ ዘመን የአማራን ብልጽግና አባል የሆነበት የዋናው ብልጽግና አንዳንድ ግለሰብ አመራሮች ዛሬም ቢሆን በአማራ ሕዝብ ላይ የሴራ ፖለቲካ ለማራመድ ሲጥሩ መመልከት አሳዛኝ ነው የሚለው ቹቹ፣ እነዚህ ግለሰቦች ብአዴን ለኢህአዴግ መናጆ ሆኖ እንደከረመ ሁሉ የአማራ ብልጽግናም የብልጽግና መናጆ አድርጎ የማስቀጠል ፍላጎት ያላቸው ይመስላል ሲል አንዳንዶችን በስም ሳይጠቅስ ያነሳሳል። በተለይ ደግሞ ይላል፣ በተለይ ደግሞ የደቡብ ክልል ፕሬዝደንት የሰሞኑ የመናጆ ንግግር እጅግ ያሳዝናል ይላል። ንግግሩን በድምጽ ሳይሆን በጽሁፍ ነበር ቀድሜ ያነበብኩት የሚለው ቹቹ ጽሁፉን ካነበብኩት በኋላ ለማመን ተቸግሬ የቆየው ቢሆንም ከቆይታ በኋላ የድምፁ ሪከርዱን ስሰማ በሀገሬ ፖለቲካና ፖለቲከኞች እጅግ አዝኛለሁ። እንዲህ ያለ የፖለቲካ ክህደት በኢትዮጵያ ፖለቲካ ውስጥ የተለመደ ቢመስልም በዚህ ወቅት ያውም ደግሞ የኢትዮጵያን ሰፊ ማንነት የሚያቅፍ ክልል ከሚመራ መሪ መሰማቱ እጅግ ያሳዝናል ይላል። የሰውየውን ንግግር የእሱ መሆኑን ካረጋገጥኩ በኋላ ወዲያውን የመጣልኝ ነገር ባለፈው ሳምንት ከሐዋሳ መድረክ የተገኘ ተብሎ ሲዘዋወር የሰነበተው ሰነድ ነው ይላል። ለካስ ሰነድ እንደዛ ተቆርጦ የተለቀቀው ለዚሁ ነበር፣ ያሳዝናልም ይላል። ደግሞ እኮ ሰውየው የአማራ ሕዝብ በወራሪው የትግራይ ቡድን በደል ደረሰበት ብሎ ለማስተዛዘን ወደ አማራ ክልል መጥቶ የነበረ መሆኑና ድጋፍ በማድረጉም አመስግነነው ሳንጨርስ ነው ይህንን የመናጆ ፖለቲካውን የሰማነው ይላል። በአንድ ፓርቲ ጥላ ስር ያሉ ፖለቲከኞች አንዱ በሌላው ላይ እንዲህ አይነት ሴራ ውስጥ ገብቶ ሲገኙ ውርደቱ በዘራችሁ አይድረስ ነው እንጂ ሌላ ምን ይባላል ሲል ይጠይቃል። ሴራውስ ቢሆን ከመናጆ ፖለቲካ የማይዘልቅ ጸረ ሕዝብነት እንጂ ሌላ ምን ይባላል ሲልም ሌላ ጥያቄ የሚያነሳው ቹቹ አለባቸው። አምናለሁ ለውጥ ሂደት ነው ይላል። እሱንም ሲገልጸው ሁሉም ነገር በአንዴ አይታረምም፣ ነገር ግን ከስህተት እየተማሩ መሄድ ደግሞ ግድ ይላል። ለምሳሌ እንደ ድርጅት ብልጽግና ከወያኔ ስህተት መማር አለበት ይላል። እንደ ግለሰብ ደግሞ አቶ ለማና አቶ ሽመልስ ከነ አቶ አባይ ፀሐዬ ትዕቢት አዘል ንግግር መማር ነበረባቸውም ይላል። አቶ እርስቱ ይርዳው ደግሞ ከነ አቶ ሽመልስ ድክመት መማር ይገባው ነበር፣ ግን አልተማረም ይላል። እንዲያውም የመናጆ ፖለቲካ ሆኖ አረፈው። ግን ለምን ይሆን አንዱ ካንዱ ስህተት መማር የተሳነውም ሲል ይጠይቃል። ለዚሁም ከዚሁ የሴራ ፖለቲካ አልወጣ ያልነው አንዱ በሌላው ላይ የበላይ ሆኖ በመዝለቅ ካለው ፍላጎት የተነሳ ነው ይላል። ለዚህ ደግሞ እንደ ድርጅትም ሆነ ግለሰብ ደጋፊ ከጎን ማሰባሰብና ያሰጋኛል የሚባልን ወገን ለመድፈቅ መሞከር በተለይም ከወያኔ ዘመን ጀምሮ የተለመደ ሆኗል። በ27 ዓመታት የአገዛዝ ዘመኑ ወያኔ ሁለቱን የኢህአዴግ አባል ድርጅት ደኢህዴንን እና ኦህዴድን አብዛኛው አመራሮቹ ከጎኑ አሰልፏል። ኢህአዴግ ብአዴንን አሽከር አድርጋ ለመግዛት ሞክራለች፣ ሳክቶላታልም ይላል። በዶክተር አብይ የሚመራው ብልጽግና እንደ ድርጅት የወያኔን ስህተት ለመድገም ካሰበ አወዳደቁ ይከፋል ይላል። ዶክተር አብይ የኦሮሞ፣ ደቡብ፣ ሶማሌ፣ አፋር፣ ቤኒሻንጉል፣ ጋምቤላ፣ ሐረሪ ብልጽግናዎችን በማስተባበር የአማራ ብልጽግና ልክ እንደ ኢህአዴግ ዘመኑ አዴፓ እንዲደፈቅና አንገቱን ደፍቶ የሰጡትን ብቻ እየተቀበለ የሚኖር ድርጅት በዚህም የአማራ ሕዝብ ጥቅም እንዲጎዳ ያደርጋል ብዬ አልገምትም። ይህንን የምለው እንዲሁ ሰውየው ከሚለው ንግግር ብቻ ተነስቼ ሳይሆን እንዲህ አይነት አካሄድ ለወያኔ እንዳልጠቀመው ከጠቅላይ ሚኒስትሩ በላይ የሚገነዘብ የፖለቲካ ሰው የለም ብዬ ስለማምን ነው ይላል። ቀዳሚ ተጎጂው መሪ ስለመሆኑ ደግሞ ጥርጥር የለውም ይላል። በግሌ ምንም እንኳን ዶክተር አብይ በእንዲህ አይነት ፖለቲካ ሴራ አይገባም ብዬ ባምንም ብልጽግና ውስጥ ያሉ አንዳንድ ለአብነት ከኦሮሞ ብልጽግና በዚህ አይነት ሴራ የተጠመዱ አመራሮች እንዳሉ አንድም ቀን ተጠራጥሬ አላውቅም ይላል። ከላይ ያነሷቸው ማሳያዎች በቂ ናቸው ይላል። ነገር ግን ጠቅላዩ እንዲህ አይነት ድርጊትና አመራሮችን ከብልጽግና ካላጸዱ ነገሩ ሁሉ ውሎ አድሮ የወያኔን ዕጣ መረከቡ አይቀርም ይላል ቹቹ አለባቸው። በመጨረሻም መልእክቴ ለአማራ ብልጽግና ፓርቲና ለዶክተር አብይ ነው ይላል። የአማራ ብልጽግና አመራር ከብአዴን ድክመቶች መማር አለበት። ብልጽግና ውስጥ የሚታዩ ሴራዎችንና ሴረኛ አመራሮችን ያለ ምህረት መታገል ይገባል። ብልጽግና መገንባት ያለበት በሚተማመኑ ታጋዮች እንጂ ሴረኞችና ገራሞች በአንድ ላይ ሆነው መሆን የለበትም። ለምሳሌ አቶ ርስቱ ይርዳው የተናገሩት ንግግር ሰምቶ የአማራ ብልጽግና ፓርቲ እንዴት ከሰው ጋር በአንድ ፓርቲ ጥላ ስር ውሎ ያድራል ሲልም ይጠይቃል። በጣም አስቸጋሪ ነው ይለዋል። ዛሬውኑ ተጠያቂነት በተግባር የሚለውንም ያነሳል። ለዶክተር አብይ ያለኝ መልእክት አጭር ነው። ይኸውም የወያኔ ስህተት በብልጽግና ዘመን እንዳይደገም አውቀን እንታረም እላለሁ። በተለይም የወያኔ አስተሳሰብ ተሸካሚ ቅሪት ኢህአዴጎች ብልጽግናን ወደ ወያኔ ዘመን እንዳይመልሱት ብርቱ ጥንቃቄ ይደረግ ሲል ለጠቅላዩ ባስተላለፈው መልእክቱ ላይ እንደ ብአዴን ዘመን የአማራ ብልጽግና እንደ አጫዋች መጠቀም የራሳችንን ዓላማ እናሳካለን ብለው እየተንቀሳቀሱ ያሉ ሴረኛ የብልጽግና አመራሮች ከኦሮሚያ ብልጽግና ጭምር ማለቴ ነው ይላል። ተመንጥረው ከብልጽግና ፓርቲ ቢርቁ ብልጽግና ብልጽግና ሊሆንም ይችላል ይላል። እነዚህ ሰዎች ካሉ ግን ብልጽግና በጎ ታሪክ ሊኖረው አይችልም ይላል። አውቆ መታረም ለራስም ሆነ ለሀገር ይበጃል። ሁሉም ኢትዮጵያውያን በተለይም የኦሮሞና የአማራ ፖለቲከኛና ህዝቦች በጋራ መተማመን ላይ የተመሰረተ ፖለቲካ ስርዓት መገንባት እስካልቻልን ድረስ አይደለም ኢትዮጵያን፣ ኦሮሚያ፣ አማራ ወዘተ የሚባል ክልልም አናገኝም ይላል። አንዲት የታፈረችና ጠንካራ ኢትዮጵያ እንድትኖረን ከፈለግን ብቸኛው መፍትሄው መከባበር የነገሰባት ከሴራ የጸዳ ስርዓት መገንባት ነው። ወያኔ አፍ አውጥቶ እኔን ያየ ይቀጣ ባይልም ከታሪኩ መማር ያልቻሉ ሌሎች የክፉን ታሪክ ይደግሙታል ካለ በኋላ በድጋሚ አውቆ መታረም ለራስም ሆነ ለሀገር ይበጃል ሲል ወንድማማችነት የኢትዮጵያ መዳኛ ነው በሚለው አሳሪ መልእክቱ ያለውን ሁኔታ አስቀምጦታል። ቹቹ አለባቸው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።